በዛሬው ቪዲዮ ከሚታዩት ቪዲዮዎች መካከል
ጳጉሜ በእንግሊዘኛ።
ጳጉሚንግ።
ጳጉሚንግ።
አንደኛው መንቀጥቀጥ ነው።
መንቀጥቀጥ ነው።
አሁንም እየተንቀጠቀጥክ ነው ያለ።
እንቁላል ይመስለኛል።
ማን ጥሎት ነው? በእናትህ።
ምግብ አልበላም። አልበላም።
እኔ ፍቅር እንደያዘኝ አሁን የምትመጣው ልጅ ነች። ከሷ ነው ፍቅር ከሷ ነው ፍቅር ያዘ እናያታለን።
ሰላም ሰላም፣ የተወደዳችሁ ተመልካቾቻችን እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አላችሁልን? በያላችሁበት ሰላም፣ ፍቅር፣ ጤና ይድረሳችሁ። የዛሬ ቪዲዮ ዘና ፈታ ትሉበታላችሁ። በቀጥታ ወደ ቪዲዮ ወስዳችኋለሁ። በ like፣ subscribe እና comment እንሰጣለን ያልነው ብር በቀጣይ ለአንዲት እናት ወስደን እንሰጣለን ማለት ነው። እንግዲህ ብሩ እንዲጨምር ከተፈለገ የእናንተ ተሳትፎ የእናንተ like ማድረግ ወሳኝ ነው ማለት ነው። በተረፈ በውጭ ሀገራት ያላችሁ የ thanks ስጦታዎችን መስጠት ትችላላችሁ። በቀጥታ ወደ ቪዲዮ ወስዳችኋለሁ። እስከ መጨረሻው አብራችሁን ቆዩ። ፍቅር ሲይዝህ የምታደርጋቸው አራት ነገሮች።
እኔ ፍቅር እንደያዘኝ አሁን የምትመጣው ልጅ ነች። ከሷ ነው ፍቅር ከሷ ነው ፍቅር ያዘ እናያታለን። ምግብ አቆምኩኝ።
ተው እንጂ። ሲይዝህ ማለት ነው።
መጠጥ መጠጣት ጀመርኩኝ።
ጀመር።
እንቅልፍ የለም በቃ።
ተው እንጂ።
በእውነት።
ከባድ ነው።
እሷ ነች በቃ። አይንን ስጨፍነው እሷ ነው ያለችው። በቃ ከሰው ጋር አትግባባም። አራቱን ነገሮች።
ከባድ ነገር ነው የገጠመው።
ከባድ ነገር ነው በጣም።
አሁን አንድ ላይ ናችሁ?
አሁን አገኘኋት። ያው እየተኛው ነው እየበላው ነው።
ደስ ይላል።
በጣም በጣም።
ፍቅር ሲይዘኝ ሙዚቃ ላደምጥ እችላለሁ። ሙዚቃ የፍቅር ነክ የሆኑ ሙዚቃ ነገሮችን፣ መጽሐፍ ነገሮችን አነባለሁ።
ታነባለህ ፍቅር ሲይዝ?
አዎ፣ ያው ይረዳኛል። አብዛኛውን ጊዜ ደግሞ ያው መመሰጥ ነገር፣ ለምሳሌ አሁን ቤት ላትወጣ ትችላለህ። ይሄ መተከዝ ምናምን እነሱ።
ምግብ አልበላም አልበላም። በቃ በሆነው ባልሆነው ነገር እናደዳለሁኝ።
ትናደዳለህ?
አዎ። እና እንቅልፍ ነገር በቃ አይዘኝም።
እንቅልፍ አይዝህም። ሶስት።
እና ሁሉም ነገር ያስጠላኛል።
ጠቅላላ ሁሉ ነገር ያስጠላል።
አዎ፣ ሁሉም ነገር ያስጠላኛል። ስራው።
አንደኛው መንቀጥቀጥ ነው።
መንቀጥቀጥ ነው።
አሁንም እየተንቀጠቀጥክ ነው ያለ። ፍርሃት አለው።
ፍርሃት አለው አንዱ።
የሆነ ደግሞ ይሄ ሌላው በመንቀጥቀጥ መንገድ ትጨርሳል።
አራት ነው የጠየቁ። አንዱ መንቀጥቀጥ ነው። ምግብ አይዘጋ?
አይዘጋኝም።
ትበላለህ ስታበላ?
አዎ።
ሌላስ?
እኔ ግን አፍቅሬ አላውቅም።
ተው እንጂ።
አዎ።
እስካሁን? ኧረ በጣም አሪፍ። በል ተዘጋጅ፣ ተዘጋጅ አባቴ።
የመጀመሪያ ፍቅር ከያዘኝ ምናልባት ልጇን በጣም መወዳት ከሆነ ያው የምግብ ማነስ፣ ምግብ አለመብላት ማለት ነው አንደኛ።
አለመብላት።
በሁለተኛ ደግሞ ያው በቃ ጭንቀት መያዝ፣ እንቅልፍ ማጣት ሊኖሩ ይችላሉ።
ሊኖር ይችላል።
ያው እሷን ለማግኘት ጥረት አደርጋለሁ። ማላግኛት ከሆነ ደግሞ ያው
መሰየፍ ነው።
እሱን አላደርገውም። ያው እሷን ለመርሳት የሆነ ነገር ጥረት ማድረግ ነው።
ምንድን ነው የምታደርገው? አንዱ
ለምሳሌ በቃ የሆነ ራሴን ማዝናናት።
ማዝናናት። ፍቅር ይዞ ማዝናናት። ጀግና ነህ አንተ። ጳጉሜ በእንግሊዘኛ ምንድን ነው?
ጳጉሜ በእንግሊዘኛ ጳጉሚንግ።
ጳጉሚንግ። ጳጉሚንግ ነው። ING verb ጨምሮ ነው የሚያነበው።
ነጮች እንደዛ ነው። ጳጉሚንግ ነው የሚሉት።
ጳጉሚንግ ነው የሚሉት። እርግጠኛ ነህ?
ጳጉሜ በእንግሊዘኛ እንግሊዘኛ word ያለው አይመስለኝም። በእኛ ስለምናከብረው እስካሁን አላውቀውም።
የእንግሊዘኛ ቃል የለውም።
የለውም።
ስለማይቆጥሩት ነው የሌለው። አሁን በፈረንጆች ጳጉሜ የለም።
የለም፣ አይከበርም።
በ summer ነው የሚይዘው ነው summer ነው የምለው ጳጉሜ።
ጳጉሜ summer። Summer
ክረምት በምኖች?
በእንግሊዘኛ በፈረንጅ።
በፈረንጅ አላውቀውም።
አታውቀውም?
አዎ አላውቀውም።
Summer ያልከው በምንድን ነው?
Summer አሁን ክረምቶች summer በወቅቱ አዎ።
በወቅቱ ማለት ነው።
በክረምቱ ውስጥ ስላለች ያው summer ብዬ ወስደው ነው።
አላውቀውም።
እወቀው፣ ገምት።
አላውቀውም።
ምንም አታውቀውም?
አዎ አላውቀውም።
ከዶሮና ከእንቁላል ማን ቀድሞ የተፈጠረ ይመስላል?
ከዶሮና እንቁላል ዶሮ።
ዶሮ። እንዴት? በምን ወጣ?
ያው የፈጣሪ ፍጥረት ናቸው ብዬ ስለማምን ዶሮ ተፈጠረ፣ ከዛ በኋላ እንቁላሉ እየተራባ የሄደ ይመስለኛል። ያው እንደ ሰው እንስሳትን ይፈጠራሉ። ሲፈጠሩ እንደዛ ነገር ይመስለኛል።
አሁን ዶሮ ነው የምትቀድመው?
ዶሮ ነው እንደኔ። አዎ።
ይሄ ጥያቄ መልስ የተገኘለት አይመስለኝም፣ ግን ዶሮ ይመስለኛል። ምክንያቱም ሰው ሲፈጠር መጀመሪያ እንትኑ ሼሉ አይደለም የተፈጠረ፣ አዳም ነው የተፈጠረው አይደል? ስለዚህ ዶሮም እግዚአብሔር ዶሮን የፈጠራት ማለት ነው።
ነው የፈጠራት።
ፍጡሯን የፈጠራት። እሷ እንቁላል ጥላ መራባት ቻለች ማለት ነው።
እንቁላል ይመስለኛል።
ማን ጥሎት ነው በእናትህ?
እሱ ልጃ እንቁላል ነው።
እንቁላል ነው ዞሮ ዞሮ። እሺ አንተ?
እኔም እንቁላል ነው።
እንቁላል ነው?
አዎ።
ከየት መጥቶ ሊሆን ይችላል?
አይ ከዛ በፊት ያለው ዶሮ ደግሞ
አይ ለመጀመሪያ ጊዜ እኮ ነው።
አይ እንቁላል ነው ተው።
እንቁላል ነው።
አዎ።
እርግጠኛ ነህ?
አዎ እርግጠኛ።
እንቁላል።
እንቁላል።
አዎ።
ማን ጥሎት ነው?
ማለት እንቁላል ከዶሮ ነው የወጣው። ስለዚህ እንቁላል ባይኖር ዶሮ አትፈጠርም።
ዶሮ ባይኖርም
ዶሮ ባይኖርም እንቁላል አይፈጠርም ማለት ነው።
እንዴት ሊሆን ነው?
እኔ እንጃ።
እስኪ እንገምት፣ ማን ቀድሞ የተፈጠረ ይመስላል?
እኔ እንቁላል ምናልባት።
እንቁላል ነው።
አዎ።
ዱብ ብሎ ሊሆን ይችላል። ዝም ብሎ።
አዎ።
አይሰበርም።
እንደዚህ።
ስለዚህ እንቁላል ነው ሊሆን የሚችለው።
አዎ። ዶሮ።
ከየት መጣ ነው?
ከሰማይ።
ዝም ብላ ዱብ ብላ እንቁላል ጣለች። ሊመስልህ እንደዛ ነው? ዶሮ። ፍየል ወዲያ ቅዝምዝም ወዲህ ይባላል። ቅዝምዝም ምንድን ነው?
ቅዝምዝም የማይገናኝ ነገር ማለት ነው።
የማይገናኝ ነገር። አይ ፍየል ወዲያ ቅዝምዝም ወዲህ ማለት የማይገናኝ ነገር ማለት ነው አይደለ? ቅዝምዝም ብቻው ምን ማለት ይሆናል?
ቅዝምዝም
ለምሳሌ ፍየል ወዲያ ካልን ፍየል እዛ ማዶ ማለት ነው። ቅዝምዝም ደግሞ የሆነ ቦታ አለ። ቅዝምዝሙ ምን ይመስላል?
በቃ ነገሮች ሁሉ ያልተገናኙ ተቃራኒ ነገርም ይመስለኛል። ቅዝምዝም ማለት ተቃራኒ።
ቅዝምዝም ተቃራኒ።
ፍየል ያው ግራና ግራ የማይመሳሰል ነገር ነው። ፍየል ወዲያ ቅዝምዝም ወዲህ ማለት በቃ ሁለቱም ቅዝምዝም ማለት መረጋጋት ይመስለኛል።
መረጋጋት።
መረጋጋት። አዎ፣ ፍየል ስለማትረጋጋ ወይ ፍየል ወዲያ ቅዝምዝም የማይመሳሰሉ ነገሮች አንድ ላይ ሲሆኑ እንደዛ ለመባል ይመስለኛል።
ቅዝምዝም ምንድን ነው?
መቆላመጥ።
መቆላመጥ። ፍየል ወዲያ ቅዝምዝም ወዲህ ሲባል ቅዝምዝም ማቆላመጥ ነው። እንዴት ማለት ነው ማቆላመጥ?
ይመስለኛል።
ለማን ነው? ለፍየሏ ነው?
አይ እንግዲህ እንደ አባባሉ ነው። ለሰውም ከሆነ ለሰው አባባሉ ከሆነ ሰውየው እንደዛ ከተባለ ይኸው ሰውየው ማቆላመጥ ይመስለኛል።
አሁን ቅዝምዝም ሲባል ማቆላመጥ ነው።
መቆላመጥ ወይም ደግሞ ምን ልበልህ በቃ አዎ።
ማቆላመጥ። እሺ አንተስ?
ቅዝምዝም።
ቅዝምዝም ምንድን ነው?
ቅዝምዝም ማለት ያው እሱ እንዳለው ማቆላመጥ ያነ ሰው በቃ የሆነ አፍረት፣ ለምሳሌ አፍረት እንትን ካለበት እንትን ይላል። ለአንተ የሆነ የማፈር ነገር የመሸማቀቅ ነገር ኖሮና ለዛ ይቅዘመዘማል።
ይቅዘመዘማል። ስለዚህ መቅለስለስ ማለት ነው።
አዎ እንደዛ ነው።
ቅዝምዝም ምንድን ነው ጌታዬ?
ቅዝምዝም።
ፍየል ወዲያ ቅዝምዝም ወዲህ ይባላል። ቅዝምዝም ምንድን ነው?
አሁን ነው የሰማሁት እንደዚህ አይነት አባባል።
አታውቀውም?
አላውቀውም።
ተው እንጂ።
እውነት።
ቅዝምዝም ምን ይመስላል? ፍየል ወዲያ ቅዝምዝም ወዲህ ይባላል። ቅዝምዝም ምንድን ነው?
እሱም አላውቀውም። አላውቀውም። የእውነቴን ነው።
የተወደዳችሁ ተመልካቾቻችን የዛሬ ቪዲዮአችን ይህን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። በቀጣይ በሌላ ቪዲዮ አገኛችኋለሁ። Subscribe እያደረጋችሁ፣ like እያደረጋችሁና comment እያደረጋችሁ የተባለውን ድጋፍ አድርጉልን። አብራችሁን እስከ መጨረሻው ስለቆያችሁ እናመሰግናለን። በቀጣይ ቪዲዮ አገኛችኋለሁ። Bye።